የተነሳበት ዋናው ዓላማ ሁለት ነገሮች ናቸው። አንደኛው ነገር የከተማዋን እድገት ተከትሎ ከተማዋ የሚያስፈልጋት ዘመናዊ የሆነ የሜትር ታክሲ አገልግሎት የመቀበል ደረጃ ላይ እድገቷ ስለደረሰ ከከተማዋ እድገት ጋር ሊመጣጠን የሚችልና የሀገራችንን መልካም ገጽታ ሊገነባ በሚችል መልኩ የትራንስፖርት service ኡ መሻሻል አለበት ብሎ እንደ ድርጅት ስለሚያምን ከዛ በመነሳት አዲካ ታክሲን የማቋቋም አንደኛው ምክንያት ሆኗል። ሁለተኛውና ዋናው ምክንያት ከዚህ በተጨማሪ አዲካ በ tour and travel business ውስጥ ላለፉት 15 ዓመታት ቆይታ አድርጎ የበኩሉን አስተዋጽኦ ሲወጣ የቆየ company ነው። እዛ ላይ የሚመጡ ከውጭ ሀገርም ሆነ ከሀገር ውስጥ የሚመጡ እንግዶች በ car rent business ውስጥ minimum አንድ መኪና የሚከራየው ለአንድ ቀን ነው። ይሄ minimum ኡ ነው። ከዛ ውጪ ሰዎች መኪኖችን ለአንድ ወር፣ ለ3 ቀን፣ ለሳምንት፣ ለ15 ቀን በሚል ከፋፍለው ይከራያሉ። ግን ሰዎች ያንን መኪና ተከራይተው ሊጠቀሙበት የሚችሉት time በጣም አጭር time ነው። ምናልባት ለ3 ሰዓት ነድተውት ከዛ በኋላ ያለውን አቁመውት ግን ይከፍሉበታል። እንደዚህ ከሚሆን በውጭው ዓለም የተለመደ service ነው ይሄ የሜትር ታክሲ አገልግሎት የትኛውም ዓለም ላይ ያለ ነው። እንኳን አዲስ አበባ የአፍሪካ መቀመጫ ሆና የተባበሩት መንግስታት የ UNECA መቀመጫ ሆና የተለያዩ ዲፕሎማቶች የሚኖሩባት የአፍሪካ መናኸሪያ ሆና አይደለም፣ ጎረቤት ሀገሮች እንኳን እንደዚህ አይነት option የሌላቸው እነ ኬንያ፣ እነ ግብጽ፣ እነ ደቡብ አፍሪካ እንኳን ይህንን ዘመናዊ የሜትር ታክሲ አገልግሎት ከጀመሩ በርካታ ጊዜያት ተቆጥረዋል። So አዲስ አበባም ይሄ ነገር demand ታደርጋለች እና ለምንድን ነው እንደነዚህ አይነት service የማይሰጠን የሚል ጥያቄ ከደንበኞች በተደጋጋሚ ይጠየቅ ነበር። እንደምታየው ደግሞ ከተማዋ ወደ ስልጣኔ ጎዳና እየገባች ነው። ባቡሩ በራሱ የሚያመጣው የስልጣኔ ለውጥ አለ። ባለፈው መንግስት እንዳሳወቀው ከ680 ሚሊዮን ብር በላይ መድቦ ፈጣን አውቶቡሶች ከተማ ውስጥ አገልግሎት በአፋጣኝ እንዲጀምሩ ትልቅ ፕሮጀክት ይዞ እየተንቀሳቀሰ ነው። ስለዚህ ህብረተሰቡ variety የሆነ service ማግኘት መቻል አለበት። ታክሲውም ዘመናዊ መሆን ያለበት ቦታ ላይ ዘመናዊ እንዲሆን፣ ባሶችም ዘመናዊ እንዲሆኑ፣ ባቡሩም ዘመናዊ እንዲሆን፣ ስለዚህ ሰዎች እንደየምርጫቸው በአቅማቸው ልክ የሚፈልጉትን service መጠቀም አለባቸው ወደሚል እሳቤ በመንግስትም ደረጃ እየተደረሰ ስለሆነ ከዛ በመነሳት ነው አዲካም እስቲ ፈርቀዳጅ ሆኜ ይህንን ሰፊ የሆነ market ያለው ስራ ስለሆነ ከማንም ጋር በማያጋጭ መልኩ የራሱን ስራ ይስራና ከዛ በኋላ ደግሞ ሌሎችም ወደዚህ ኢንቨስትመንት እየተሳቡ ሌሎችም ባለሀብቶች ገብተው የከተማዋ የታክሲ ትራንስፖርት አሁን ካለበት አሰራር ወደ ዘመናዊነት እንዲገባ ለማድረግ ነው። ከሌሎች ታክሲዎች የሚለየን አሰራራችን በሰለጠነው ዓለም ያለውን ዘመናዊ አሰራር ነው ወደ ሀገራችን ለማምጣት እየሞከርን ያለነው። ሰዎች የመልካቸው ሁኔታ፣ የገቢያቸው ሁኔታ፣ የአኗኗራቸው ሁኔታ እየታየ በግምት ዋጋ ከሚሰጣቸው፣ የትራፊክ መጨናነቅ እየታየ፣ የመንገዶች ክፍት መሆን እየታየ ዋጋዎች እንደዛ ከሚሆኑ ለሁሉም ሰው በ fixed በሆነ ዋጋ ስንት ብር እንደሚከፍል አውቆት ከቤቱም ሲወጣ ከዚህ ቦታ እዚህ ቦታ ብሄድ ለታክሲ ለእንደዚህ አይነት ታክሲዎች ይህን ያህል ብር እከፍላለሁ ብሎ ራሱን መድቦ በራሱ ፍላጎት ወደ መጠቀም እንትን ውስጥ እንዲገባ መኪኖቹ ሜትር ተገጥሞላቸዋል። ማንኛውም ደንበኛ መኪና ውስጥ ሲገባ ሜትሩ ዜሮ መሆኑን አረጋግጦ በተጓዘው ልክ ምን ያህል ሊከፍል እንደሚችል እዛው በ screen እያሳየው መክፈል የሚገባውን ዋጋ ከፍሎ ለከፈለበትም ደግሞ ተገቢው በመንግስት እውቅና የተሰጠው ደረሰኝ ተሰጥቶት አገልግሎቱን ያገኛል ማለት ነው። ከዛ ውጪ ሌላው የሚለየን ነገር ቢኖር company ው የሚሰራው በ call center ነው። 24 ሰዓት የሚሰራ የጥሪ ማዕከል አለው። ያ የጥሪ ማዕከሉ ቁጥሩ 8210 ይባላል። ስለዚህ ደንበኛው 8210 ላይ ደውሎ የፈለገበት ቦታ ሆኖ እዚህ ቦታ ነኝ ያለሁት መኪና ላኩልኝ ብሎ order ያደርገናል። ከዛ በኋላ ደንበኛው ያለበት ድረስ መኪኖቻችን ተልከው መኪናው ደንበኛውን ካለበት ቦታ Pick አድርገው ወደሚፈልግበት ቦታ ያደርሱታል። ተጠርተን ለምንሄድበትና ደንበኛው እስኪገባ ድረስ ያለው cost በሙሉ በድርጅቱ የሚሸፈን ሲሆን ደንበኛው መኪናው እስከገባበት ደቂቃ ጀምሮ ነው የአገልግሎት ክፍያውን እንዲከፍል የሚገደደው። የተሻለ ነገር የመጀመሪያው እና ዋነኛው ነገር ቅድም እንደነገርኩህ ለተገለገለበት አገልግሎት ምን ያህል መክፈል እንዳለበት ያውቃል። ስለዚህ ሰው በታክሲ ሲሄድ planned ሆኖ ይሄዳል ማለት ነው። ሁለተኛ 24 ሰዓት ነው company አገልግሎት የሚሰጠው። ስለዚህ የሚፈልግበት ቦታ ድረስ ደውሎ ሄጄ ታክሲ ልፈልግ ወጥቼ ብሎ አይደለም። ታክሲውን በፈለገ ሰዓት ደውሎ የፈለገበት ቦታ ድረስ ይመጣለታል። ሶስተኛው safety ነው። ምንም አይነት ነገር የስጋት ምንጭ አይኖርበትም በእኛ ታክሲ በመጠቀሙ። Company ው ለተገልጋዩ ህብረተሰብ ሙሉ የሆነ ሀላፊነት ይወስዳል። Full insured ነው ተሳፋሪው በጉዞ ላይ። ከዛ በተጨማሪ ደግሞ እቃዎችን ቢረሳ፣ ውድ ነገሮችን በመኪናው ይዞ መጓዝ ቢችል ከ security አንፃር secured የሆነ አገልግሎት ነው የሚያገኘው። እንደዚህ አይነት service ኦች ሲሰጡ የራሱ የሆነ አንድ quality የሚጨምረው ነገር አለ። ቅድም እንደነገርኩት በመንግስትም በግል ባለሀብቱም የከተማ ትራንስፖርት ውስጥ ተገብቶ የከተማዋን ትራንስፖርት ዘመናዊ ማድረግ አካሄድ በመንግስትም እየተሄደ ስለሆነ ሰዎች variety ው እንዲኖራቸው ነው። Variety ው ሲኖራቸው አቅማቸውን ባገናዘበ መልኩ የሚፈልጉትን service ይወስዳሉ። የእኛ አብዛኛው target ኣችን ዓለም አቀፍ ተቋማት፣ ኤምባሲዎች፣ የተለያዩ ለቢዝነስ ስራ የሚመጡ የ business traveler ኦች እና middle class ውስጥ ያለው የህብረተሰቡ ክፍል የእኛን service በሚገባ እየተጠቀመ ነው። አሁንም ከጀመርነው ወደ 17 ቀን ሆኖናል። እስካሁንም ያየነው ነገር አብዛኛው target ካደረግናቸው በተጨማሪ የ middle class ኡ የህብረተሰብ ክፍል service ኡን አምኖበትና ወዶት እየተጠቀመ ነው።